ዘመንና ስላሴ ተፋሰስ በሚል ነው ይዘነው አሁን ያለንበት ደጋ ስላሴ ተፋሰስ ይባላል። ደጋ ላይ ነው እየተተከለ ያለ እና ህብረተሰቡ እንደ መቆጠርም አልተቻለም። ዛሬ በጣም ለመቆጠርም አስቸግሮናል። ሁሉም ህዝብ ስለወጣ እንደው እኔ በቁጥር ገና እንግዲህ ያስቀምጠን ስም ስንጠራና ስንቆጠረው ካልሆነ በስተቀር ለመቆጠር እኔ ተቸግሬያለሁ።
ያንማው ደባሱ እባላለሁ። የዛምቤዚ ጉዳ ቀበሌ የተፈጥሮ ጥበቃ ባለሙያ። ያው በዛሬው ዕለት ያለውን ነገር ስንል መጀመሪያ ላይ የቦታ ክልላ ነው። ከአርሶ አደሩ ጋር ያለውን ነገር ተግባር የቦታ ክልላ ስራ ለየነ። የቦታ ስራ ከከለልን በኋላ መጀመሪያ ላይ የማፈራረም management plan ራሱን የቻለ አሰራን። Management plan ካሰራን በኋላ እያንዳንዱ አጠቃላይ ተፈራረመ። ይህን ስንተክል ምን ማድረግ አለብን ብለን ከህብረተሰቡ ጋር ስንግባባ ዘበኛ መመረጥ አለበት በሚል በእያንዳንዱ በከብት መግቢያ መግቢያ ቦታ በሚባሉት አካባቢዎች ሁለት ዘበኛ አለው። ይሄ ማለት ነው። የዚህ ዘበኛ እያንዳንዱ ጥበቃውን ያደርጋል። ጥበቃውን ባደረገበት የጉልበት ኪሳራውን ደግሞ ህብረተሰቡ በተሳትፎ የሚከፍለው ነገር አለ።
እሺ፣ የጥበቃና የእንክብካቤ ስራው ካሁን በፊትም እንግዲህ ስላሴ ተፋሰስ እና አመሮን እያሳየናቸውም ስለሆነ እና አዲስ ዘመንን እያሳየነውም ስለሆነ ዘበኛ በራሱ ህዝቡ በተነሳሽነት ቀጥሮ ያው አሁን የምታዩት እንግዲህ ከዚህ በዳር ወደዚህ ያለው የተከበረ ነው በሚል ዘበኛ አቋቁመን ዘበኞችን አራት ዘበኛ ቀጥረናል። በዚያ በተመሳሳይ ከነሱ ውጭ ያለውን አርሶ አደሩም እነሱ ብቻ አይደለም የሚጠብቁት። በንቅናቄ እኛ ራሳችን የራሳችን ከብት እናስራለን፣ እንጠብቃለን። ጠባቂዎች እኛን ይሄ ቢለማ ጥቅሙ ለእኛ ነው በሚል ህዝቡ በንቅናቄ ነው እንግዲህ ጥበቃውንም ዘላቂነቱን ለማስቀጠል አሁን በፊት የሚያየው ጥቅም ስለሆነ ከብት ቢደክምበት ከብት ቢሰበርበት ሳር እያጨደ እየተጠቀምም ስለሆነ በዚህ መሰረት ለውጤት እንበቃለን ብለን እናስባለን። እኛም አለን በቃ ይሄ ከህይወት እስከ መሳይት ድረስ እንከፍላለን ብለን እኛም አልመንበት የተነሳነ ደህንነቱን አስቀጥለን ለህዝቡ ጥቅም እናስከብራለን ብለን ነው።
በዚያ ገባር ግን ዘበኛ ተመረጠ። ዘበኛ ያለውን ነገር እየጠበቀ በዚህ አደረገ። አጠቃላይ የከለልን 40 ሄክታር ነው። ግን ለአረንጓዴ አሻራ ብለን የተውላት ደግሞ 6.4 ሄክታር ደጋ ትባለዋ ቢያንስ 6.4 ሄክታሯ 64 ሺህ አካባቢ ጉድጓድ ተቆፈረ። ከዚህ አግባብ አደረግነ። ከ64 ሺህ ጉድጓድ ያለውን ዛሬም ተካብላ ያሰብነ በፊት የዲከረንስ የውጭ ዝርያ የምንለው ዲከረንስ ነበር። 1 ሜትር በ1 ሜትር አስቆፈርነ። እሱ ካደረግነ እሱ እንዲተከል አደረግነ። ዲከረንሱ ወደ 60 ሺህ አካባቢ የተከልነ እስካሁን ባለው ማለት ነው። ዲከረንሱ 60 ሺህ አካባቢ ተከለ። የኮሶ የሚባል የሀገር በቀል የሚባለውን እሱን ደግሞ የ2000 አጠቃላይ በዛሬው ዕለት 62 ሺህ አካባቢ ችግኞችን ተካለን ብለን በዚያ በተግባብተን እዚህ እየተከልንበት አግባብ ያለ ማለት ነው።